በኒውዮርክ በተካሄደው ስድስተኛው የአሜሪካ ቻይና የንግድ ፎረም ላይ በአሜሪካ የቻይና አምባሳደር ሻይ ፌንግ እንዳሉት፣ ዋሽንግተንና ቤጂንግ በንግድ፣ በቴክኖሎጂና በኢንዱስትሪ የሚያደርጉት ጦርነት ከሀገራቱም ጉዳት ተሻግሮ የዓለምን የኢኮኖሚና የቴክኖሎጂ እድገት ወደ ኋላ እየጎተተ ነው። ፎርብስ ቻይና ኒውዮርክ ውስጥ የሁለቱን ልዕለ ሀያላን የንግድና የቢዝነስ ፎረም ባደራጀበት መድረክ ላይ አምባሳደር ሻይ ፌንግ እንዳሉት፣ ባለፉት 45 ዓመታት የአሜሪካና የቻይና ጠንካራ የንግድና የቴክኖሎጂ ግንኙነት ያገኘነው ተመክሮ በጋራ ስንሰራና ስንተባበር የሁለቱም ሀገራት ሕዝቦች የተራመደ እድገትና ብልጽግና ሲያስመዘግቡ፣ እርስ በርስ ስንቃወም፣ ስንገዳደርና ስንገፋፋ ደግሞ ሁለቱም ወገኖች በተናጠልና ዓለም በሙሉ ደግሞ በጋራ የሚጎዳበትን ሐቅ ነው ብለዋል። ካለፈው በጎ ወይም ክፉ ግንኙነት የማንማር ከሆነ ደግሞ አጉል የክብር እልክና ድንቁርና ውስጥ ነው የምንገባው ብለውታል። የሁለቱም ሀገሮች የዋሽንግተንና የቤጂንግ አስተዳደሮች በአጉል ፉክክርና ጠላታዊ ግንኙነት ማንም ይጀምረው ማን አንዱ ከሌላው እየተቀበለና የአጸፋና የበቀል አጓጉል እርምጃ እየወሰደ ሁለቱም ሀገሮች ያጠፉት በርካታ ነገሮች አሉ ያሉት አምባሳደሩ፣ ካለፈው ትምህርት ከወሰድን ትብብር ብቸኛው ትክክለኛ አማራጭ ነው። የንግድና የኢኮኖሚ የሴራ ግንኙነት ደግሞ ብቸኛው የተሳሳተ መንገድና ሁለቱንም ሀገራት ወደ ኋላ የጎተተ ነው ብለውታል። በፎረሙ ላይ የተገኙ የአሜሪካው ተወካይም የተባለው ሁሉ እኛም በትክክለኛነቱ የምናምንበት ነው፣ ለተሃድሶ ሁለቱም ሀገሮች ከልብ መነሳት አለባቸው ብለዋል። ቻይና ባለፉት ዓመታት አሜሪካንን የንግድ ማዕቀብና decoupling የሚሉትን የንግድ መነጠል የፖሊሲ አቅጣጫ ትከተላለች ስትል ትከሳለች። አሜሪካ በበኩሏ ቻይና ግዙፍ ምርት በዓለም አቀፍ የንግድ መድረክ እያሰራጨች ነፃ ገበያን በሚጻረር መልኩ የራሷን ኢንዱስትሪዎች አላግባብ ትደጉማለች፣ ትከላከላለች፣ የመገበያያ ገንዘቧን ዩዋንንም ከዓለም አቀፉ ነፃ ገበያ ውጪ በመንግስት ድጎማ ታራክሳለች በሚል ቤጂንግን ትወቅሳለች። በፎረሙ ላይ የአሜሪካው ተወካይ ስታንሌ ብራውን እና አምባሳደር ሻይ የሁለቱም ሀገራት አንዳቸው በሌላቸው ወቀሳ ትክክልና ሁለቱም ሊያርሟቸው የሚገቡ መሆኑን ተግባብተዋል። ታዛቢዎች የሁለቱ ልዕለ ሀያላን ሀገራት የንግድ ፎረም ቁመና ምን ያህል የሁለቱ ሀገራት መንግስታትም የሚያምኑበት፣ የሚወስዱትና የሚፈጽሙት መሆኑ አጠራጣሪ ቢሆንም ይላሉ። በቅርቡ አሜሪካ በውጭ ንግድ መቆጣጠሪያ መዝገቧ Export Control List ይባላል በርካታ የቻይና ምርቶችን ከሩሲያ ጋር የተዛመዱና በትብብር የተመረቱ ናቸው በሚል ምክንያት በመዝገቧ ማካተቷንና ወደ ሀገሯ እንዳይገቡ ማገዷን ቻይና ዓለም አቀፍ ሕግን የሚከፋፍልና የሚነጥል ነው በሚል መቃወሟ ይታወቃል። ጉዳዩ በፎረሙም ላይ ተነስቷል። አሁን ዓለምን በጋራ እያጋጠመ ካለው አዲስ ሁኔታዎች፣ ፈተናዎችና ተግዳሮቶች አንጻር ሁለቱ በኢኮኖሚ ዓለምን እየመሩ የሚገኙ ተገዳዳሪ ሀገሮች ጤናማ ያልሆነ ፉክክራቸውን ትተው የጋራ ጥቅምን የሚያረጋግጥ ትብብር ውስጥ መግባት እየተገደዱ ነው የሚሉት የኢኮኖሚ ተንታኞች፣ የአሜሪካና የቻይና የንግድ ግንኙነት ፖለቲካው ቢፈልገውም ባይፈልገውም ሊነጣጠል የማይችል እየሆነ መጥቷል ይላሉ። የሺንዋ ዜና አገልግሎት የኢኮኖሚ ኤዲተር ሲን ሹን እንዳለው፣ ሁለቱ የዓለም የኢኮኖሚ እድገት ዋነኛ ሞተር የሆኑ ኢኮኖሚዎች ቻይናና አሜሪካ የዓለም ኢኮኖሚ በአጠቃላይ ከሚያመነጨው ሶስት እጁን ወይም አንድ ሶስተኛውን የሚሸፍኑ ናቸው። የዓለም አቀፍ አጠቃላይ ንግድን አምስት እጁን ወይም አንድ አምስተኛውንም ሁለቱ ሀገራት ብቻ የተቆጣጠሩት ነው ብሏል። አምባሳደር ሻይ እንዳሉት ታዲያ ይህን ያህል በዓለም የገበያ ሰንሰለት ውስጥ ከፍተኛ ድርሻ ያላቸው ሁለቱ ሀገራት የንግድ መነጠል ፖሊሲ ወይም የንግድ ማግለል ፖሊሲ decoupling ሁለቱንም ሀገሮችና ዓለምን በአጠቃላይ ድሃ የሚያደርግ ነው ብለውታል። የዓለምን ኢኮኖሚና ገበያ ተቆጣጥራ የቆየችው አሜሪካ ከ2ና 3 አስርት ዓመታት ወዲህ እጅግ ፈጣን እድገትና ሰፋፊ ዓለም አቀፍ ገበያዎችን እየተቆጣጠረ የመጣው የቻይና ኢኮኖሚ መካከል ከፍተኛ የንግድ መቃቃርና ሲከፋም የንግድ ጦርነት ሲካሄድበት ቆይቷል። አሜሪካ በቅርቡ የቻይና ምርቶች ወደ ሀገሯ ገበያ እንዳይገቡ በማገድና ቅድመ ሁኔታዎችን በማስቀመጥ የተከተለችው የ decoupling ን የንግድ ፖሊሲ የኢኮኖሚ ምሁራን ሁለቱንም ሀገራት እንደጎዳና ከዚያም ተርፎ በዓለም የኢኮኖሚ እድገት ላይ ማነቆ መፍጠሩን ያሰምሩበታል። ከ45 ዓመታት በላይ የቆየው የአሜሪካና የቻይና የንግድ ትብብር በእነዚህ ዓመታት በ200 እጥፍ ማደጉንና አሁን ላይ ደግሞ በዓመት ብቻ ከ600 ቢሊዮን ዶላር በላይ ማደጉ ይነገራል። አምባሳደር ሻይ እንዳሉት በተያዘው የፈረንጆቹ 2024 ዓ.ም በ7 ወራት ብቻ የአሜሪካና የቻይና የሁለትዮሽ ንግድ በ4.1% ካለፈው ዓመት እድገት አሳይቷል ብለዋል። ስለዚህ የሁለቱ ሀገሮች የንግድ ግንኙነት እጅግ የተሳሰረና እናፋታቸውም ቢባል የሚፋታ አይደለም ብለዋል። አሁን ደግሞ አዲስ የሳይንስና የቴክኖሎጂ አብዮት በተቀጣጠለበትና አዲስ ዙር የኢንዱስትሪ ሽግግር እየታየ ባለበት ወቅት ሁሉም የዓለም ሀገሮች ፈተናውንና ጸጋውን እኩል እየተጋፈጡት ይገኛሉ። የዘመኑን የኢንዱስትሪና የቴክኖሎጂ ጸጋዎችና ፈተናዎች በትብብር መንፈስ ከተጋፈጥናቸውና ከተቀበልናቸው ብቻ ተወዳዳሪና አሸናፊ እንሆናለን ያሉት አምባሳደሩ፣ ትብብራችን በ traditional ወይም በነባሩ የኢኮኖሚ፣ የንግድና የግብርና ዘርፍም፣ በዘመናዊው ወይም በአዲሱ የአየር ንብረት ለውጥና በሰው ሰራሽ አስተውሎት ወይም AI ዕድሎችና ተግዳሮቶች ዘርፍም ትብብራችንን ማጎልበት ሁለቱ ሀገሮችም ሆኑ ዓለም በሙሉ አሸናፊ ሆነው እንዲወጡ ያስችላል ብለዋል። በኒውዮርኩ የንግድ ፎረም ላይ የኢኮኖሚ ምሁራን እስካሁን የዓለም ኢኮኖሚ እድገት ዋነኛ ሞተሮችና ትልልቆቹ ኢኮኖሚዎች አሜሪካና ቻይና ግንኙነታቸው የዜሮ ድምር ፖለቲካ ሲሆን ቆይቷል ይላሉ። አጉል ፉክክር፣ መገዳደር የንግድና የኢኮኖሚ አሻጥርና ሴራ ሳይሆን ከዘመኑ ነባርና አዳዲስ ፈተናዎች ለማምለጥ ትብብርና ጤናማ ፉክክር ብቸኛ አማራጮች ናቸው ተብሏል።